ከአክራሪ እስልምና ወደ ክርስትና እውነተኛ ታሪክ ከናህድ ማህሙድ ሙትዋሊ፣ ተርጓሚ ዲያቆን ዳንኤል ክብረት፣ ክፍል 2። እንዴት ክርስቲያን ሆንኩ? እግዚአብሔር እንዲህ አስቸጋሪና ትዕቢተኛ ያደረገኝ ለካ የራሱ የወደፊት ዓላማ ስለነበረው ኖሯል። እርሱ ሁሉንም ነገር ለእርሱ ሲል እንድተወው ሊጠይቀኝ በዝግጅት ላይ ነበር። ደግሞም ይህንን ሁሉ ጠንካራ ስብዕና፣ እውቀት፣ አንደበተ ርቱዕነት፣ በተጠነቀቀ መንገድ ማሳመንና ኃይል ያስታጠቀኝ ለሌላ ተልዕኮ ሲያዘጋጀኝ ኖሯል። አይበገሬ ገናናና ያለ ተቀናቃኝ የምገዛ የትምህርት ቤቱ ንግሥት በመሆን ላይ ነበርኩ። ይህ ሁሉ ቢሆንም ግን በውስጤ ሐዘን ነበር። ውስጤን ሳዳምጠው ባዶነት ይሰማኛል። አምላኬን በፍጹም ልቤ የምወደው ቢመስለኝም ከእርሱ ግን እጅግ ርቄ ነበር። በእኔና በእርሱ መካከል የመከለያ ግንብ ነበር። አንዳንድ ጊዜ ይህ ግንብ ኃጢአቴ ይሆንን እላለሁ። አንዳንድ ቀን እንዲያውም ለራሴ አሁን ብሞት ለአምላኬ የማቀርበው ምን በጎ ስራ አለኝ ብዬ ጠየቅኩ። ኃጢአቴን አሰብኩና ለዘላለም ሕይወት የሚሆን አንዳች ነገር ማድረግ አለብኝ ብዬ ወሰንኩ። ሀብት አለኝ። ስለሆነም ወደ ሳውዲ አረቢያ ተጉዤ መካንና መዲናን መሳለም አለብኝ ብዬ ወሰንኩ። ዝግጅቴ ብዙ ጊዜ አልፈጀብኝም። ለጉዞ የሚያስፈልገውን ቀሚስ ገዛው። ከዚያም በአውሮፕላን ጅዳ ገባው። ጅዳ ስገባ እኩለ ሌሊት ካለፈ አንድ ሰዓት ያህል ሆኗል። ከጅዳ በመኪና ወደ መካ መራው። ምንም እንኳን መንገዱ አስቸጋሪ ቢሆንም ሃይማኖታዊውን ጉዞ እስኪነጋ ጠብቄ ለመጀመር ትዕግስት አልነበረኝም። በቀጥታ ወደ ካባ መራው። እዚያም ስቆም ወደ አምላኬ እጅግ የቀረብኩ ስለመሰለኝ በውስጤ የጋለ ስሜት ተፈጠረ። እዚህ የቆምኩት እኮ አምላኬን ምን ያህል እንደምወደው ለመግለጥ ነው። ነገር ግን አሁንም የራኩ ያህል ነው የሚሰማኝ። እባክህ ወደ አንተ አቅርበኝ፣ እባክህ ከኔ ጋር መሆንን ልረዳው፣ እባክህ ልቤን ንካው። አምላኬ ሆይ ስለ አንተ ያለኝን ስሜት ሰይጣን እንዳያደበዝዘው እንዳይሆን እንኳን እባክህ እርዳኝ እያልኩ የካባን ድንጋይ ዞረው ነበር። ምናልባት አንዳች ነገር ውስጤን ቢያነቃንቀው የሚል ተስፋም ነበረኝ። ከ10 ቀን ቆይታ በኋላ ወደ ግብፅ ስመለስ ከበፊቱ የባሰ ጭንቀት ወርሶኝ ነበር። ዝም ብዬ ራሴን ስፈትሸው አንዳች ያጣሁት ነገር እንዳለ ገባኝ። ምናልባት ራሴን አጥቼው እንዳይሆን ብዬም ፈራው። እናም ፍለጋዬን ማቆም እንደሌለብኝ ወሰንኩ። አምላክ እኛን ፈጥሮ በክፉ መንገድ እንዳንጠፋ ትቶናል ብሎ ማሰብ ይቻላል እያልኩ ዘወትር ራሴን እጠይቅ ነበር። እንደገና ደግሞ አይሆንም፣ አንድ ያልገባኝ ነገር መኖር አለበት እላለሁ። እግዚአብሔር ጨካኝ ነው ብሎ ማሰብ የሚቻል አይመስለኝም። ይህን ማሰብ ምክንያታዊ አይሆንም። እግዚአብሔር ይህንን ዓለም የፈጠረው ለደስታ እንጂ ለመከራ አይሆንም። በዚያ ያለውን ሁሉ እንድንገዛ ኃይል ሰጥቶናል። ይህ ማለት ደግሞ እኛን ይወደናል ማለት ነው እላለሁ። ደግሞ መልሼ እንዲህ እንደተምታታብኝ ጥቂት ጊዜያት አለፉ። ነገሮችን አጥርቼ ለማወቅ እጅግ ብተጋም ልፋቴ ሁሉ ከንቱ ነው። በመጨረሻም እስቲ መጀመሪያ አምላኬን ለማስደሰት ልሞክር፣ ከዚያም እርሱ ራሱ ወደ ትክክለኛው መንገድ ይመራኛል ብዬ አሰብኩ። እየቆየ በውስጤ የሚሰማኝ ባዶነት ሕሊናዬን ያሰቃየው ጀመር። ከአምላኬ መራቄ ውስጤን ይረብሸዋል። እናም በመጨረሻ አምላኬ የሰጠኝን ይዤ በመደሰት ይህን ነገር መርሳት አለብኝ ብዬ ደጋግሜ ወሰንኩ። ይሁን እንጂ የሚያስፈልገኝ ነገር ሁሉ እንዳለኝ እየተረዳሁ እንኳን ይህንን የውስጤን ጥያቄ ማዳፈን አልቻልኩም። ከኮሌጅ የተመረኩት በ1963 ነው። የሚያስቀና ደረጃ፣ በትምህርት ቢሮው ዘንድ የገነነ ዝና፣ ከፍተኛ ደሞዝ፣ በመንግስት የደሞዝ ስኬል ቁጥር 1 የተባለ ረጅም ጊዜ የዘለቀ ገናና ስም፣ ከአንዳንድ ኃላፊነቶቼ የማገኘው ተጨማሪ ገቢ አለኝ። ከዚያም በተጨማሪ ጎበዝ ተማሪዎች የሆኑ አንድ ወንድና ሁለት ሴት ልጆች አሉኝ። ከተከራየሁት ጀምሮ ተቀምጬበት የማላውቅ አንድ አፓርትመንት እና የራሴን መኪና አለኝ። በዚህ መሃል አንድ ቀን ሴቷ ልጄ አንድ እንግዳ ጥያቄ ጠየቀችኝ። እማዬ፣ ክርስቲያን ባል ማግባት እፈልጋለሁ፣ እችላለሁ ስትል በድንጋጤ ጮኩባትና ፈጠጥኩባት። አይደረግም፣ በጭራሽ አይደረግም፣ ፈጽሞ ሊሆን የሚችል ነገር አይደለም። ይህንን ነገር እንኳን ልታደርጊው ደግመሽ እንኳን ብታስቢው እኔ ራሴ ገድልሻለሁ አልኳት። እርሷ ግን ኢንጂነር እኮ ነው፣ ደግሞም ከታወቀ ቤተሰብ የተወለደ ነው። ቤተሰቦቹ ወደ አሜሪካ ሊጓዙ ስለሆነ እኔም አብሬው መሄድ እፈልጋለሁ። እዚያ እንጋባለን፣ ደግሞም ካንቺ በቀር ይህንን የሚያውቅ ማንም የለም ስትል መለሰችልኝ። ፊቷ ላይ አፈጠጥኩና እንደ ብራቅ እየጮኩባት አሞሻል፣ ሙስሊም እኮ ነሽ፣ እንዴት አድርገሽ ነው ክርስቲያን የምታገቢው? ኃጢአት እኮ ነው ብዬ ጮኩባት። ከዚያም እኔን ሳታማክረኝ ጋብቻን በተመለከተ ምንም ማድረግ እንደሌለባት ቃል አስገባኋት። ፈጣሪ ለእኔና ለልጄ አንድ ጸጋ ሰጥቶናል። በአስቸጋሪ ነገር ውስጥ ሆኜ አምላኬን ስለምነው መልሱን በህልሜ ነግረኝ ነበር። ልጄም ልክ እንደኔው ናት። እናም ይህንን ወጣት በተመለከተ ፈጣሪን በጸሎት እንድትጠይቅና በህልሟ ያየችውን ሳትደብቅ እንድትነግረኝ መከርኳት። በነጋታው ጠዋት ልጄ በህልሟ ያየችውን ነገረችኝ። በምንጭ አጠገብ በተሰራ ሰፊ ጎዳና ላይ እየተጓዝኩ ነበር። በመንገዱ መጨረሻ መስቀለኛ መንገድ አገኘው። በየትኛው መንገድ መቀጠል እንዳለብኝ ግራ ገብቶኝ ስቆም ሶስት ሂጃብ የተሸፈኑ ልጃገረዶች መጡና ከኛ ጋር እንሂድ አሉኝ። ነገር ግን ከነሱ ጋር ለመሄድ ልቤ አልፈቀደም። ከዚያም መስቀሎች የሞሉበት አረንጓዴ ቀሚስ የለበሰች ልጃገረድ አየው። እርሷም እጄን ያዘችኝ። እኔም በልቤ ደስ ብሎኝ ተከትያት ሄድኩ አለችኝ። የዚህን ህልም ትርጉም ልረዳው አልቻልኩም ነበር። እርሷንም ይህ ወጣት ልብሽን ስላማለለው ባልተጨበጠ ነገር እየቃዠሽ ይመስለኛል። ልታገቢው በጣም ሳትፈልጊ አልቀረሽም። ይህንን ሀሳብሽን ቸል የምለው እንዳይመስልሽ፣ ይህንን ነገር ደግመሽ እንዳታነሽብኝ ስል ተቆጣኋት። እርሷም ያልኳትን እንደማታደርግ ቃል ገባችልኝና ነገሩ በዚህ ተዘጋ። የትምህርት ቤቱ ጸሐፊ በሆነችው ሙስሊምና በእኔ መካከል አንዳንድ ግጭቶች መፈጠር ጀመሩ። እኔም እርሷን ወደ ሌላ ቦታ አዛውረው በጥሩ ጸሐፊ እንዲተኩልኝ አመለከትኩ። አንድ ቀን የአስተዳደርና ፋይናንስ ኃላፊው ትምህርት ቤቱን ሊጎበኝ ሲመጣ ጉዳዩን አነሳሁበት። እርሱም ይህችኛዋን ጸሐፊ አዛውሮ በሌላ ትጉ፣ ቀልጣፋ፣ ጠንካራና ተግባቢ በሆነች ጸሐፊ እንዲተካልኝ ቃል ገባ። እንደሚተካልኝ ቃል ገባ። ምን ያደርጋል ታዲያ ልጅቱ ክርስቲያን ነች። ጸሐፊ ማለት እኮ በእያንዳንዱ ነገር የምንገናኝ ሰው ናት። ፈጽሞ ክርስቲያንማ ልትሆን አትችልም ስል አምርሬ ተቃወምኩ። ኃላፊው ግን በጸሐፊነት ተግባር ወሳኝ የሆነውን ታማኝነትን ገንዘብ ያደረገች በመሆኗ ልቀበላት እንደሚገባ አሳመነኝ። እንዲያውም እርሷን የሚያምነውን ያህል ራሱን እንደማያምን ነገረኝ። አዲሷ ጸሐፊያችን ሳሚያ ትባላለች። ለዳይሬክተሯ ሪፖርት ለማድረግ ስትመጣ ምን እንደምትመስል ለማየት በዳይሬክተሯ ቢሮ ቁጭ ብዬ ጠበቅኳት። እኔን የምትመለከትበት መንገድ የተለየ ነው። ከሁሉም ሰዎች አስቀድማ በትህትና ሰላም አለችኝ። እኔም በለበጣ ፈገግታ ምላሹን ሰጠኋት። እርሷ ግን ሳትናደድም ሳትገረምም ፈገግ አለች። በአንገቷ ላይ ትልቅ የቆዳ መስቀል አጥልቃለች። እኔም ለትምህርት ቤቱ አዲስ በመሆኗ ማን እንደሆንኩና ምን እንደምፈልግ ገና አልገባትም ማለት ነው አልኩ። አንድ ሰው ወደፊት ሲነግራት ያለ ማንገራገር ለትዕዛዞቼ ሁሉ ተንበርካኪ ትሆናለች ብዬ አሰብኩ። በነጋታው ቢሮዬ ድረስ እንድትመጣ ነገርኳት።
እርሷም ያለማወላወል አደረገችው። በትዕቢት መንፈስ አንገቴን ወደ ወንበሩ አዘንብዬ እንድትቀመጥ አመላከትኳት። እርሷም እሺ ብላ ተቀመጠች። የምታደርገውን ሁሉ በአትኩሮት ትከታተል ነበር። ቀድሞ ከማውቃቸው ሁሉ ለየት ያለች ናት። ጠንካራ ስብዕና፣ ድፍረት፣ የደስደስ ያለው ገጽታና በራስ የመተማመን ችሎታ ታድሏታል። ምንም አይነት ትችት ባዘንብባትም አትደነግጥም። የምፈልጋቸው አይነት ጠባይ ያላት ሴት ትመስላለች። በሕይወቴ ለመጀመሪያ ጊዜ ሀፍረት ተሰማኝ። ምንም እንኳን እኔ የ45 ዓመት ሴት እርሷ ደግሞ በ30ዎቹ ውስጥ ያለች ወጣት ብትሆንም ውስጤ ግን ከእርሷ እጅግ ያነስኩ ያህል ይሰማኝ ነበር። የስራ ግንኙነታችንን ሁኔታ መላልሼ ገመገምኩት። ሳሚያ ስራዬን ቀላልና ቀና ለማድረግ ዘወትር ትጥራለች። ከኔ በላይ የኔን የስራ ጫና ትሸከማለች። የምትወደኝ መሆኗን እንድገነዘብ ለማድረግ ምንጊዜም ጥረት ታደርጋለች። እኔ ግን ይህንን ሁሉ እንክብካቤና ጥንቃቄ ለእኔ ለምን ማድረግ እንደምትፈልግ እንቆቅልሽ ሆኖብኛል። ምናልባትም በትምህርት ቤቱ ያሉ ክርስቲያኖች ስለ እኔ ጸባይና ከኔ ምን መጠበቅ እንዳለባት አስቀድሞ ሳይነግሯት እንዳልቀሩ ገምታለሁ። ሳሚያን ከመጥላት ይልቅ እንደውም በየጊዜው እየወደድኳት መጣው። ለየት ያለ ንግግር ችሎታ፣ ለስላሳ ድምፅ፣ ትህትናና ጥበብ በእርሷ ዘንድ አሉ። የተረጋጋና ሰላማዊ የሆነ ድባብም በዓይኗ ላይ ረቧል። እኔ ግን ስለ እነዚህ ነገሮች አንስቼ አስተያየት ሰጥቻት አላውቅም። ምንም እንኳን የትምህርት ቤቱ ንግሥት እኔ መሆኔን ባውቅም እርሷ ግን በሁለመናዋ ከኔ ላቅ ብላ ትታይ ነበር። እኔም እያደር ሳሚያን ይበልጥ እየወደድኳት መጣው። በመካከላችን መራራቅ ቀርቶ ወዳጅነት እየጠነከረ መጣ። ከውስጧ አንዳች ልዩ የሚስብ የሚማርክና የሚቆጣጠር ነገር አላት። እኔም ይህንን ተሰጥኦዋን ለመመርመር ወደድኩ። ለዚህ እንዲያመቸኝም የሆነ ምክንያት እየፈጠርኩ እርሷን ወደ ቢሮዬ እጠራት ነበር። አንድ ቀን በጥቅምት 1987 ዓ.ም ለብዙ ሰዓታት ሳንሰለቻች ከተጨዋወትን በኋላ ሳሚያ ለመሆኑ በእግዚአብሔር ታምኛለሽ ስል እንደ ዋዛ ጠየኳት። እርሷም አዎ ከእግዚአብሔር በቀር ሌላ አምላክ የለም ስትል መለሰችልኝ። ጆሮዬን ማመን ያቃተኝ እጅግ በጣም ተገርሜ ክርስቲያኖች በአንድ አምላክ ብቻ ነው እንዴ የሚያምኑት ስል ጠየኳት። እርሷም መለስ አድርጋ አዎን በአንድ አምላክ ነው የምናመልከው ስትል መለሰችልኝ። እኔም እኔ እንደሚገባኝ ግን ክርስቲያኖችና ድንግል ማርያም የሚባሉ ተጨማሪ አማልክት አላችሁ አልኳት። እርሷም ተመቻቸችና እኛ እኮ በብዙ አማልክት አናመልክም፣ የምናመልከው በአንድ አምላክ ነው። ቀጠል አድርጋም ድንግል ማርያም የኢየሱስ ክርስቶስ እናት ናት እንጂ አምላክ አይደለችም ስትል ገለጠችልኝ። አንድ ትልቅ ፒራሚድ አናቴ ላይ ተናደ ነበር የመሰለኝ። ክርስትና በአንድ አምላክ ማመንን ያስተምራል የሚለው ለእኔ እንግዳ ነበር። ይህን ጉዳይ እኔ ስለ ክርስትና ከማስበው ፈጽሞ የተለየ ነው። ለክርስቲያኖች አስቸጋሪና ጨካኝ የሆንኩት ባለማወቄ መሆኑ ገባኝ። ምንም እንኳን በውስጤ ጸጸትና እፍረት ቢሰማኝም ከእርሷ ግን ብዙ ነገር ለመስማት ጓጓው። በክርስቲያኖች ላይ የፈጸምኩት ሁሉ ትዝ አለኝ። ምን አይነት አሰቃቂ ወንጀል ነው በእነርሱ ላይ ስፈጽም የኖርኩት? ስለ እነርሱ የበለጠ ለማወቅ ጓጓውና እስኪ ስለ ክርስትና ንገሪኝ ስል ጠየኳት። ስለ ክርስትና መናገር ስትጀምር የዕጣን መዓዛ ክፍላችንን አወደው። የሚገርም እኮ ነው። እንዲህ ያለ መዓዛ ከዚያ በፊት ሸቶኝ አያውቅም። አቅሌን የሳትኩ መሰለኝ። ለመሆኑ በህልሜ ነው ወይስ በውኔ ይህ ሁሉ የሚሆነው ስል ራሴን ጠየቅኩ። ሐሳቤን እንደምንም አሰባሰብኩና ገለጻዋን በጥሞና መከታተል ጀመርኩ። ድንግል ማርያም ከእናት ከአባቷ ተለይታ 12 ዓመት እስኪሆናት ድረስ በቤተ መቅደስ በሃይማኖታዊ ስነ ስርዓት አደገች። ከዛም በትውፊቱ መሰረት ይጠብቃት ዘንድ ለአንድ አረጋዊ አደራ ተሰጠች። ነገር ግን በሁለቱ መካከል ምንም አይነት ግንኙነት ሳይኖር ኢየሱስ ክርስቶስን ወለደች። በመሃል አቋረጥኳትና ልክ ነሽ፣ ይህማ በቁርአንም ተገልጿል እኮ አልኳት። ከዚያ በኋላ ውይይቱን መቀጠል አልቻልኩም። የድካምና የመድረቅ ስሜት ተሰማኝ። ውይይታችንንም እዚያ ላይ ተገታ። እርሷም በውስጤ የፈጠረችውን ነገር ሳትረዳ ቢሮውን ለቃ ወጣች። እንደ እውነቱ ከሆነ ላጠፋው የማይቻለኝ እሳት ለኩሳብኝ ነበር የሄደችው። ከዚያ ውይይት በኋላ ክርስቶስ ማን ነው እያልኩ ለራሴ መጠየቅ ጀመርኩ። ስሙ በተነሳ ቁጥር ከዚህ በፊት አጋጥሞኝ የማያውቅ እንግዳ ስሜት ውስጤን ይሰማኛል። የሚያጽናና የሚያስደስት አይነት ስሜት። ባላውቀውም እንዲሁ እወደው ጀመር። ስለ እርሱ በሚገባ የማወቅ ጉጉት አደረብኝ። ለዚህ ስል ከሳሚያ ጋር ይበልጥ መቀራረብ ጀመርኩ። ከእርሷ ጋር የማደርገውን ውይይት በማለዳ ለመወጠን ስላሰብኩ በጠዋት ትምህርት ቤት እገባ ጀመር። ከተዋወቅንበት ዕለት ጀምራ የምትወደኝ መሆኑን እንድረዳ አድርጋኛለች። በትምህርት ቤቱ የሚገኙ ክርስቲያኖች የነገሯትን ማስፈራሪያዎች ሁሉ ተቋቁማ እኔን ለመንከባከብና ለመቅረብ መሞከሯን የዚያ ማሳያ ነው። እንደ እውነቱ ከሆነ ወዳጇ ሆን ዘንድ ፍቅሯ አስገድዶኛል። ይህ ሁሉ እየሆነ እንኳን ክፉ ሀሳቦች በህሊናዬ መመላለሳቸው አልቀረም። እናም አንድ ቀን ታማኝነቷን መፈተን አለብኝ ብዬ ተነሳው። አንድ ጊዜ ከተሰበሰበው የትምህርት ቤቱ ክፍያ 1000 ፓውንድ አንስቼ ደጋግሜ መቁጠሬንና ስህተት ሊገኝበት እንደማይችል ከነገርኳት በኋላ በድብቅ 10 ፓውንድ ጨምሬ ሂሳቡን እንድትሰራው ሰጠኋት። ከጥቂት ደቂቃዎች በኋላ ተጨማሪ 10 ፓውንድ አገኘው ብላ መለሰችልኝ። በሌሎች ተመሳሳይ አጋጣሚዎችም ታማኝነቷን ፈትኛለሁ። ነገር ግን ልትበገር አልቻለችም። ስለዚህም በአነጋገሬ እርሷን ለማበሳጨትና ትዕግስቷን ለመፈታተን ፈለግኩ። ንግግሯን ሆን ብዬ አንቋሽሻለሁ፣ ሀሳቧን አጣጥለዋለሁ። መቃወም በሌለብኝ ነገር ሁሉ እቃወማታለሁ። እርሷ ግን ምንም እንዳልተፈጠረ አድርጋ ታልፈዋለች። ትህትናዋንና ትዕግስቷን በምንም መንገድ አታጣውም። ፈገግታና ሰላማዊ ጠባዩዋ አይለዩአትም። አንዳንዴማ ይህንን የማደርግበትን ምክንያት ቀድማ ያወቀች ሁሉ ይመስለኛል። እንግዲህ እንዲህ እያሉ ብዙ ቀናት አለፉ። ስለ ክርስቶስ የማሰቡ ነገር ግን ፈጽሞ ሊተወኝ አልቻለም። ሳሚያን ስለ ክርስቶስና ስለ ትምህርቱ በየጊዜው ጠይቃታለሁ። የሚገርመው ነገር እርሷ ስለ ክርስቶስ መናገር ስትጀምር የሚያስደስት የዕጣን መዓዛ ክፍላችንን ያውደው ነበር። ታዲያ ስለ ክርስቶስ በምናደርገው ውይይትና በዕጣኑ መዓዛ መካከል ያለው መስተጋብር የማወቅ ጉጉቴን ይበልጥ አቀጣጠለው። ይህ ሁኔታ ሲደጋገምብኝም ጊዜ ምናልባት የኔን የማወቅ ጉጉት ለመጨመር በማሰብ ሳሚያ አንዳች የሚሸት ነገር ደብቃ እያመጣች ውይይት ስንጀምር እየረጨችው ይሆን እንዴ ብዬ ማሰብ ጀመርኩ። ይህንንም ለማጣራት ደግሞ በምትናገርበት ጊዜ የምታደርገውን ሁሉ በንቃት መከታተል ጀመርኩ። ነገር ግን ምንም ነገር ማግኘት አልቻልኩም። ቀጥዬም ምናልባት በክፍሉና በውይይታችን መካከል አንዳች ግንኙነት ካለ ብዬ በመገመት ቦታውን ለመለወጥ ወሰንኩ። ከዚያ ቀን ጀምሮ አንዳንድ ቀን ወደ ፎቅ ቤቱ፣ ሌላ ጊዜ ደግሞ ወደ አትክልቱ ስፍራ ሄደን እንወያያለን። በጣም የሚገርመው ግን የዕጣኑ መዓዛ በሚሄድበት ቦታ ሁሉ ይከተለን ነበር። በመጨረሻም የሳሚያን ትምህርት ትክክለኛነት ለማረጋገጥ እግዚአብሔር የሚሰራውን ታምር ነው ብዬ አመንኩ። ተምታታብኝ እኮ፣ ግራ ተጋባሁ እኮ። ለመሆኑ እውነቱ የት ነው ያለው? አምላኬ በሙሉ ልቤ እና በሙሉ ሰውነቴ እንደምወደው ያውቃል። ነገር ግን ደግሞ ከእርሱ እንደራቅኩኝ ይሰማኛል። ይህ ስሜት ደግሞ በጣም እየጎዳኝ ነው።
ከእርሱ መራቄን ባሰብኩት ቁጥር ውስጣዊ ሕመሜ ይበረታብኛል። ይህ ነው እንግዲህ መቆሚያ እና መቀመጫ የሚያሳጣኝ። እየተረዳሁት እንደመጣሁት ከሆነ በእኔና በአምላኬ መካከል የመከለያ ግንብ ተዘርግቷል። በፍርድ ቀን በፊቱ ቆሜ ለሰራሁት ስራ እንደምጠየቅ አውቃለሁ። ነገር ግን ሕይወቴን ስገመግመው ከኃጢአት ብቻ በቀር የሰራሁት አንዳች በጎ ነገር የለም። ስለሆነም ምንም ይሁን ምን እውነቱን ማወቅ አለብኝ ብዬ ወሰንኩ። በህዳር 15 ቀን 1987 ዓ.ም. ሳሚያ ወደ ቢሮዬ አርፍዳ ነበር የመጣችው። ደስተኛና ፍልቅልቅ ሆና ነበር። እኔም ሁኔታዋ ስለገረመኝ እንዲህ በጣም ደስተኛ የሆንሽው ምን አግኝተሽ ነው ስል ጠየኳት። እርሷም እየተፍለቀለቀች ዛሬ እኮ የገና ጾም የመጀመሪያው ቀን ነው አለችኝ። እኔም ባሽሙር ደግሞ ክርስቲያን ጾምን ይቀበላል? ለመሆኑ በደንብ ትጾማላችሁ ወይስ እየበላችሁ እየጠጣችሁ ጾምን ትላላችሁ? አልኳት። እርሷም እንደ እርሱ አይደለም፣ እኛ ክርስቲያኖች በእርግጥ እንጾማለን፣ ለረጅም ሰዓታትም ከመብላትና ከመጠጣት እንቆጠባለን። ከዚያም በተጨማሪ በጾም ወቅት የተቀደሰ ሕይወት እንኖራለን ስትል አብራራችልኝ። ከዚህ በኋላ በምትለው ነገር ላይ መቀለድ አልቻልኩም። ዝምታዋን በእርጋታ ሳስተውለው ቆየው። በመካከልም ካደረገችው መስቀል ጀርባ አንዳች የሚያንጸባርቅ ነገር ተመለከትኩና ምንድነው ስል ጠየኳት። የድንግል ማርያም ስዕል ነው ስትል መለሰችልኝ። ገረመኝና በዚያ ጊዜ ፎቶግራፍ የሚያነሱ ወይስ ስዕል የሚስሉ ሰዎች ነበሩ እንዴ? ስዕሏ ከየት ተገኘ? ደግሞ ሰዓሊዎቹ የእርሷ ስዕል ለመሆኑ እንዴት እርግጠኞች ሆኑ? እነዚህ ክርስቲያኖች ሞኞች ናቸው ማለት ነው። አንድ ሰዓሊ በሀሳቡ የፈጠረውን ስዕል የድንግል ማርያም ስዕል ነው ብሎ አሳምኗቸዋል ማለት ነው። ደግሞ የሚገርመው ነገር እነርሱ እውነት ነው ብለው መቀበላቸው ነው። ይህንን እያሰብኩ እያለ ከመስቀሉ ጀርባ ይታየኝ የነበረው ነጸብራቅ ጠፍቶ ደማቅ ብርሃን በቦታው ተተካ። አምድ የመሰለ ቅርጽ ሰርቶ የዕጣኑ ጢስ ወደ ላይ ሲወጣ አየሁት። ወዲያውም ቤቱ በመዓዛው ታወደ። በጢሱ ውስጥ አንዲት ሴት ቆማ ተመለከትኩ። ደርባባ ናት። ፊቷ ላይ አይቼው የማላውቀውን ገጽታ ይነበባል። ወደ እኔ እያየች ፊት ለፊቴ ነበር የቆመችው። ሰማያዊ ቀሚስ ለብሳ እጆቿን ወደ እኔ ዘርግታለች። በልቤ ድንግል ማርያም ትሆን እንዴ ብዬ አሰብኩ። ኮማ ውስጥ የገባው መሰለኝ። የማየው ሁሉ በእውኑ ያልመስልሽ አለኝ። ደግሞ ልጠራጠረው በማልችል ሁኔታ አይቻታለሁ። ወዲያው ያቺ ሴት ከፊት የተሰወረች። ወደ ልቦናዬ ስመለስ እኔና ሳሚያ በእንባ ተሞልተን ነበር። ከዚያ በኋላ የድንግል ማርያምን ስዕል በተመለከተ የተሞኘሁት እኔ መሆኔንና የነገረችኝ እውነት መሆኑን ተረዳው። ውስጤ የተረበሸ፣ ባዶ የሆንኩና ዙሪያዬን በገለባ የተሞላ መስሎ ታየኝ። አምላኬ ሆይ ምን ማድረግ እንዳለብኝ አውቅ ዘንድ ባክህ እርዳኝ። የሥራ ሰዓቴ ሲያልቅ በቀጥታ ወደ ቤት ያመራው። በሦስቱ ልጆቼ ላይ አይኖቼን ተክዬ አሁን እኔ ክርስቲያን ብሆን ምን ይሰማቸው ይሆን? የአባታቸውስ ምላሽ ምን ይሆን? አባታቸው የአልዛአር ዩኒቨርሲቲ ዋና አስተዳዳሪ ነው። በእርግጥ ከ1983 ዓ.ም ጀምሮ ተፋተናል። ነገር ግን ለልጆቻችን ደህንነትና ጤናማነት ስንል በትዳር እንዳሉ ሰዎች በአንድ ቤት ነው የምንኖረው። የቤተሰቦቼ አመለካከትና ያላቸው ስልጣን ፊቴ ድቅን አለ። ሁሉም የሀፍረታቸው ምንጭ አድርገው ሊመለከቱኝ እንደሚችሉ ጥርጥር የለውም። ደግሞም እኔ ራሴ በስንት መከራ ያገኘሁትን ክብርና ስልጣንስ ቢሆን ይህንን ሁሉ አፈር ድሜ ላስግጠው ነው ማለት ነው። እነዚህ ሁሉ በሀሳቤ ሲወጡና ሲወርዱ ግራ መጋባቴን አባባሱብኝ። ለመሆኑ ቤተሰቦቼ ክርስቲያን መሆኔን ቢያውቁ የራሷ መብት ነው ብለው ይተውኛል? ፈጽሞ። የአእምሮ ህመምተኛ ወዳሉበት ቤት ነው የሚያስገቡኝ። ሌላው ቀርቶ ለሃይማኖቴ እቀናለሁ ብሎ የሚያስብ አንዱ ሊገድለኝም ይችላል።
ይህ በእስልምና ዘንድ የሪዳህን ሕግ እንደመፈጸም ይቆጠራልና። በመሃል አንድ መፍትሄ ብልጭ አለልኝ። አምላክ እኔን ከሙስሊም ቤተሰብ ተወልጄ ሙስሊም ሆኜ እንድኖር ፈጥሮኛል። ስለዚህም እንዲህ ስላለው ጉዳይ ዳግመኛ ማሰብ የለብኝም። ደግሞም በጥረት ያገኘኋቸውን እነዚህን ሁሉ እድሎች ማበላሸት የለብኝም። እንዲያውም ሳሚያ ወደ እኔ ቢሮ ዳግመኛ እንዳትመጣ ማድረግ አለብኝ። ውይይታችንም ስራን በተመለከተ ነገር ብቻ መሆን አለበት። ከአሁን በኋላ እንደ ቀድሞዬ በመሆን አምላኬ እውነቱን እንዲገልጥልኝ መጸለይ ብቻ ነው ያለብኝ። ነፃ ጊዜ ሳገኝም የቁርአንን ቃላት ማስታወስ አለብኝ። ከእንግዲህ እንዲህ በመሰለው ነገር መጠመድ የለብኝም ብዬ ወሰንኩ። በቀጣዩ ቀን ቁርአን ገለጥኩና ማገላበጥ ጀመርኩ። አምላኬም ሳላስበው ወደ ሱረቱ መርየም መራኝ። በመጽሐፍ ውስጥ መርየምንም ከቤተሰቧ ወደ ምስራቃዊ ስፍራ በተለየች ጊዜ የሆነውን ታሪኳን አወሳ። ከነሱም መጋረጃን አደረገች። መንፈሳችንንም ጀብሪልን ወደ እርሷ ላክን። ለእርሷም ትክክለኛ ሰው ሆኖ ተመሰለላት። እኔ ካንተ በአል ረህማን እጠበቃለሁ፣ ጌታን ፈሪ እንደሆንክ አትቅረበኝ አለች። እኔ ንጹሑን ልጅ ለአንቺ ልሰጥሽ የጌታሽ መልእክተኛ ነኝ አላት። በጋብቻ ሰው ያልነካኝ ሆኜ አመንዝራም ሳልሆን እንዴት ልጅ ይኖረኛል አለች አላት። ነገሩ እንደዚህ ነው። ጌታሽ እርሱ በእኔ ላይ ገር ነው፣ ለሰዎችም ታምር ከእኛም ችሮታ ልናደርገው ይህንንም ሰራን፣ የተፈራም ነገር ነው አለ። ነፋባትም፣ ወዲያውም አረገዘችው። በእርሱም በሆዷ ይዛው ወደ ሩቅ ስፍራ ገለል አለች። ምጡም ወደ ዘንባባይቱ ግንድ አስጠጋት። ዋ ምኞቴ ምን ነው ከዚህ በፊት በሞትኩ ተረስቼም የቀረው በሆንኩ አለች። ከበታቿም እንዲህ ሲል ጠራት፣ አትዘኝ፣ ጌታሽ ከበታችሽ ትንሽ ወንዝ በእርግጥ አድርጓል። የዘንባባይቱንም ግንድ ወደ አንቺ ወዝውዣት፣ በአንቺ ላይ የበሰለ የቴምር እሸት ታረግፍልሻለችና። ብይም ጠጪም ተደሰችም፣ ከሰዎችም አንድን ብታይ እኔ ለአል ረህማን ዝምታን ተስያለው፣ ዛሬም ሰውን በፍጹም አላነጋግርም በይ። የማርያም ታሪክ የተጻፈበት የቁርአን ክፍል ነው። በእርሱም የተሸከመችው ሆና ወደ ዘመዶቿ መጣች። መርየም ሆይ ከባድን ነገር በእርግጥ ሰራሽ አሏት። የሃሩን እህት ሆይ አባትሽ መጥፎ ሰው አልነበረም፣ እናትሽም አመንዝራ አልነበረችም አሏት። ወደ እነርሱም ጠቀሰች። በአንቀልባ ያለን ሕፃን እንዴት እናነጋግራለን አሉ። ሕፃኑም አለ እኔ የአላህ ባሪያ ነኝ፣ መጽሐፍን ሰጥቶኛል፣ ነቢይም አድርጎኛል፣ በየትም ስፍራ ብሆን ብሩክ አድርጎኛል፣ በሕይወትም እስካለው ሶላትን በመስገድ ዘካንም በመስጠት አዞኛል፣ ለእናቴም ታዛዥ አድርጎኛል፣ ትዕቢተኛ እምቢተኛ አላደረገኝም፣ ሰላምም በእኔ ላይ ነው፣ በተወለድኩ ቀን በምሞትበትም ቀን ሕያው ሆኜ በምቀሰቀስበትም ቀን። ሁሉም ነገር ግራ የሚያጋባኝ ሆነብኝ። ለመሆኑ እውነቱ የት ላይ ነው ያለው? መረጋጋት አልተቻለኝም። የበፊቱን ውሳኔን ተውኩና እውነቱን ለመፈለግ እንደገና ተነሳው። በውስጤ የሚተራመሰውን ነገር እንዲሁ ንቄ ማለፍ አልቻልኩም። ይህች ሴት የአንድ ተራ ሰው እናት ከሆነች በቁርአን ውስጥ ይህ ሁሉ ምስጋና እንዴት ሊጻፍላት ቻለ? ክርስቶስስ አንድ ተራ ሰው ወይም ነቢይ ከሆነ ከተፈጥሮ ሕግ በላይ በሆነ እንዲህ ባለ መንገድ እንዴት ሊወለድ ቻለ? ይህንን ሁሉ ኃይል ሙታንን ማስነሳት፣ ድውያንን መፈወስ፣ እውራንን ማብራት፣ ለምጻምን ማንሳት እንዴት ለእርሱ ከአምላክ ሊሰጠው ቻለ? ደግሞም እነዚህ ሁሉ ታምራት በቁርአን ተመዝግበዋል። እንዲሁም ሳሂህ አል ቡካሪ ክርስቶስን በተመለከተ በሐዲስ ላይ የመርየም ልጅ ኢሳ እስኪመጣ ድረስ ጊዜው አልደረሰም ነበር፣ እርሱ በፍትህና በርትዕ ይመራችኋል ይላል። ታዲያ አሁን የት ነው ያለው?
ላለፉት 2000 ዓመታት በገነት ተቀምጦ እስከ መጨረሻው ቀን ይጠብቃል ማለት ነው? እርሱ ከሰዎች ሁሉ የተለየ ነው ማለት ነው? እርሱ ከሰዎች ሁሉ በላይ ነው ማለት ነው? ታዲያ እርሱ ማን ነው? በውስጤ ውጊያ እየተካሄደ ነው። በአንድ በኩል እኔን ከፈጣሪ ሊለዩኝ በሚጥሩት ኃያልና አስጨናቂ ሀሳቦቼ፣ በሌላ በኩል ደግሞ እውነትን ለማወቅ በማደርገው ጉዞ መካከል ውጊያው ቀጥሏል። 1987 አልፎ 1988 እስኪተካ ድረስ ረጃጅምና አስጨናቂ ቀናት አለፉ። ዓመቱ ሲጠናቀቅም የግብፅ ክርስቲያኖች የጌታን የልደት በዓል የሚያከብሩበት ቀን ደረሰ። እኔም ራሴን እንደገና መጠየቅ ጀመርኩ። የልደት በዓል? የማን ልደት በዓል? ለመሆኑ በዓሉ የሚከበርበት ክርስቶስ ማን ነው? የሚከበርለት ክርስቶስ ማን ነው? ታህሳስ 29 ቀን በትምህርት ቤታችን ለሚገኙ ክርስቲያኖች የበዓል ቀን ነበር። በዚያ በገና ቀን ወደ ትምህርት ቤት ስመለስ የሐዘን ስሜት ተጫጭኖኝና በስጋት መንፈስ ውስጥ ነበርኩ። አየሩ ቀዝቀዝ ያለ ነበር። በቀጥታ ከሁለቱ ሴቶች ልጆቼ ጋር ወደምንጋራው መኝታ ቤት ሄድኩ። ሌሊቱን ሙሉ ስገላበጥ ባድርም እንቅልፍ ግን በዓይኔ ሊዞር አልቻለም። ልቤ በጉጉት ስለተሞላ መንፈሴ መረጋጋት አቅቶታል። ለራሴ ታማኝ መሆን አለብኝ አልኩ። ለምንስ እፈራለሁ? ይልቅስ ከማንም በላይ መፍራት ያለብኝ ፈጣሪን ነው። እውነቱን ከማወቅ እየሸሸው እንዴት አምላኬን ወደዋለሁ ብዬ አፌን ሞልቼ መናገር እችላለሁ? ፈጣሪን ፊት ለፊትም ቆሞ ያገኘሁት መሰለኝ። እናም ልቤን ሰብሰብ አደረግኩና ጥልቅ በሆነ ስሜት ፈጣሪ ሆይ ምን ያህል እንደምወድ አንተ ታውቃለህ፣ ምን ያህል እንደማከብርህም ትረዳለህ። ፍላጎቴ ሁሉ ያለ ኃጢአት ካንተ ጋር መኖር ነው። እባክህ ፈጣሪ እውነቱን ግለጥልኝ፣ እንዴት ነው ላውቅ የምችለው ብዬ ጸለይኩ። እንደገና ደግሞ መለስ ብዬ ጥፋቴ ምንድን ነው? የተወለድኩት ከሙስሊም ቤተሰብ ነው። ታዲያ ይህ ለመሆኑ ተጠያቂዋ እኔ ነኝ? ፈራው እንዴ? እረ በጭራሽ። ጌታ ሆይ እባክህ እለምንሃለሁ። ከልጅነቴ ጀምሮ በበረከትህ አጥለቅልቀኸኛል። የጠየኩህን ነገር ሁሉ መልሱን በህልም ትገልጥልኛለህ። ወደ አንተ የመምጫ መንገዱ ክርስትና ከሆነ መስቀሉን አሳየኝ፣ እስልምና ከሆነ ደግሞ ሌላ ምልክት አሳየኝ። ከዚህ በኋላ አንተ ያዘዝከኝን እፈጽማለሁ። የፈለገው ነገር ይምጣ እንጂ ለእኔ ዋናው ነገር አንተ ነህ። ማንንም አልፈራም። ጊዜያዊ ክብሬና ማዕረጌም ግድ አይሰጠኝም። እኔን የሚገደኝ ካንተ ጋር ያለኝ ግንኙነት ነው። ለእኔ ልጆቼ ዋናዎቹ ነገሮች አይደሉም። ዋናው ነገር አንተ ነህ። አንተን ካገኘው ከዚያ በኋላ አንተ ትጠብቀኛለህ። ቢገድሉኝም እንኳን ወደ አንተ የምመጣበትን መንገድ ያሳጥሩልኛል እንጂ አይጎዱኝም። እንደዚያ ሌሊት ልቤ ተግቶ አያውቅም። ልክ ፊት ለፊቱ ተቀምጬ ከፈጣሪ ጋር የማወራ ነበር የመሰለኝ። እስከ ሌሊቱ 9 ሰዓት ድረስ ልቤ ነቅቶ እንቅልፍ ሳይዞርብኝ ነበር የቆየሁት። ሊነጋጋ ሲል ደካከመኝና ራሴን አዞረኝ። ከዚያም ሰዓቴን 12 ሰዓት ላይ እንዲቀሰቅሰኝ ሞላሁትና አልጋዬ ላይ በድካም ተዘረጋው። ዓይኔን ለመክደን ሞከርኩ። ነገር ግን ይህንን ያህል ደክሞኝ እንኳን እንቅልፍ ሊወስደኝ አልቻለም።